በቸርነቱ በምሕረቱና በይቅርታው ብዛት ተመልክቶ በደሙ ፈሳሽነት በመሰረታት በቤቱ ያገናኘን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለነቢያት ጾም ሱባኤ ወር በሰላም በጤና ደረሰን አደረሳችሁ። እንደ እግዚአብሔር ቅዱስ ፍቃድ የሚያስተምረው ራሱ እግዚአብሔር ነው። የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። በነቢያትና በሐዋርያት መሰረት ላይ ታንጻችኋልና የሕንፃውም የማዕዘን ራስ ድንጋይም ኢየሱስ ክርስቶስ ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 19 ላይ ያለ ኃይለ ቃል ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋልና የሕንፃውም የማዕዘን ራስ ድንጋይም ኢየሱስ ክርስቶስ ነው ይላል ሐዋርያው ቅዱስ ጳውሎስ። የቤተ ክርስቲያን የአጥቢያ ኮከብ ይባላል። ቅዱስ ጳውሎስ በደማስቆ አደባባይ ከመጠራቱ በፊት ኦሪትን ከነገማልያል ጠንቅቆ ያወቀ የተማረ ነው። ኦሪትን ማወቅ መማር 46ቱን የብሉያትን መጽሐፍት ብቻ ሳይሆን 46ቱ መጽሐፍት ውስጥ ያልተካተቱ የእግዚአብሔር ቃላት ነቢያት ያስተማራቸው ትምህርቶችን ጠንቅቆ የተማረ ነበረ ቅዱስ ጳውሎስ። መጽሐፍ ቅዱስ ቅዱስ የሚሰኘው መታተሙ መቆጠሩ አይደለም፣ የእግዚአብሔር ቃል መሆኑ ነው። ልብ እንበል፣ የእግዚአብሔር ቃል ተቆጥሮ አያልቅም። ሰማይና ምድር ብራና ሆነው እጽዋቱ እንደ ብዕር አፍላጋቱ እንደ ቀለም ቢሆኑ ተጽፎ አያልቅም። ክርስቶስ ያደረገው ብዙ ነገር አለ። ቢጻፍ ሁሉ ዓለም ባልበቃው ይመስለኝ። ይሄን የሚለው ወንጌል ነው። ቢጻፍ ዓለም ሁሉ አይበቃውም። ምን ማለት ነው? የተጻፈው ከተነገረው ጥቂት ነው። ይህ ማለት ጥቂቷ ብቻ ናት ያለችው ማለት አይደለም። መሸከም የምንችለው የደረሰን ተቀበልን እንጂ ያልደረሰን ግን ያለ የእግዚአብሔር ቃል ብዙ ነው። ስለዚህ 67፣ 66 ይሄ ብቻ ነው ብሎ ሰው የእግዚአብሔርን ቃል መቆጥ እንትን ማድረግ አይችልም፣ መወሰን አይችልም። ቀኖናት የሚያዙት የቤተ ክርስቲያን ትምህርቶች አሉ፣ ብዙ ነው። ያልተጻፈ ብዙ ስላለ ቅዱስ ጳውሎስ እነዛን ጠንቅቆ ተምሯል። ለዚህ ነው በጢሞቴዎስ መልእክቱ ላይ ኢያኔስና ኢያንበሬስ ሙሴ እንደተቃወሙት ብሎ በኦሪቱ 46 መጽሐፍት ላይ የማናገኛቸውን ስሞች ይጠቅስልናል። ኢያኔስና ኢያንበሬስ የተባሉ ጠንቋዮች ሙሴን ተገዳደሩት። ሙሴን የተገዳደሩት ጠንቋዮች እንደነበሩ ኦሪት ዘጸአት ምዕራፍ 3 ጀምረን እንመለከታለን። ስማቸው ግን በብሉያት መጽሐፍት ላይ የለም። ጳውሎስ ግን ስማቸውን ይጠቅሳል። ሙሴ ወደ ሲና ተራራ ላይ ሲወጣ እግዚአብሔርን ሲያናግረው ፈራሁ ተንቀጠቀጥኩኝ አለ ይላል። ኦሪት ዘሌዋውያን 12 እና እንዲሁም ደግሞ ኦሪት ዘጸአት ምዕራፍ 11 ላይ ስንመለከት ሙሴ ከእግዚአብሔር ጋር መነጋገሩን ይናገራል። ግን ፈራሁ ተንቀጠቀጥኩኝ አላለም ሙሴ። ቅዱስ ጳውሎስ ፈራሁ ተንቀጠቀጥኩኝ አለ ሙሴ ብሎ በዕብራውያን መልእክቱ ላይ ጽፎልናል። ከየት አግኝቶት? ከኦሪቱና ከኦሪቱ መጻሕፍት ውስጥ ያልተካተተ የሙሴ ነገር አለ ተጽፏልና። ሙሴ የተናገራቸው እግዚአብሔር ያደረጋቸው ለነቢያት የተጻፉ ብዙ አሉ። ያንን ማተት አይደለም የዛሬው ትምህርታችን። ቅዱስ ጳውሎስ ስለ ለኤፌሶን ክርስቲያኖች ስለ ክርስትና ሲያስተምር እንዲህ አላቸው። እንግዲህ ወዲህ እናንተ ባላገሮች ባሪያዎችም አይደላችሁም፣ እንግዲህ የእግዚአብሔር ልጆች ናችሁ፣ ከቅዱሳን ጋር ኅብረት ያላችሁ የእግዚአብሔር ልጆች ናችሁ። ባላገሮችና የእግዚአብሔር ቤተሰቦች እንጂ፣ ባላገር ማለት መንግስተ ሰማያት ያላችሁ የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁምና፣ እንግዶችና መጻተኞች አይደላችሁም። ይህን ለኤፌሶን ክርስቲያኖች፣ የኤፌሶን ክርስቲያኖች አርጤምስ የምትባል ጣዖትን እነ ዲሜጥሮስ የሚባሉ ቅድም ግብረ ሐዋርያት ላይ እንዳዳመጣችሁት አንጥረኞች በእጃቸው ውጤት የሚሰሯቸውን ምስሎች የሚያመልኩ ሰዎች ነበሩ። የኤፌሶን ሰዎች ጣዖት በማምለክ የታወቁ ነበሩ። ወደ ክርስትና ሲያመጣቸው ሐዋርያትን ትምህርት ካዳመጡ፣ የጳውሎስን ቃል ካዳመጡ በኋላ፣ ኢየሱስ ክርስቶስን ካወቁ በኋላ ሐዋርያት ይበቃናል፣ ከእንግዲህ በኋላ የሐዋርያት እንጂ ወደ ኋላ አንመለስም፣ ማለትም ነቢያትን አንመለከትም አላሉ። እንዳይሉ ምን አለ? በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ክርስቶስ ነው። ወዴት ወሰዳቸው? ወደ ነቢያት፣ ወዳልኖሩበት ዘመን ነቢያትንም እንዲያውቁ ብሉያትን እንዲጠነቅቁ ከብሉያት ጀምሮ እግዚአብሔር ያደረገውን ነገር እንዲረዱ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ክርስቶስ ነው ይላቸዋል። ማዕዘኑ በደንብ ያልያዘ ቤት አይጸናም። ያለ ክርስቶስ ቤተክርስቲያን ቤተክርስቲያን አይደለችም። ክርስቶስ የሌላት ቤተክርስቲያን የለችንም። የማዕዘኑ ራስ ክርስቶስ ነው። ግን በማን መሰረት ላይ ታነጻችኋል? በነቢያትና በሐዋርያት።